ዲያብሎስን አርቆበታል፣ የራቀ ኃጢአትን አቅርቦበታልና።
እንዘ ነአምን በሃይማኖቱ ንገኒ ከመ ውእቱ ብርሃን። እንዘ ነአምን በሃይማኖቱ ንገኒ ከመ ውእቱ ብርሃን።
ብርሃን ዘእምብርሃን አምላክ ዘእምአምላክ እንደሆነ አምነን እንገዛለታለን።
ሕጽበተ መድኃኒት።
ሕጽበተ መድኃኒት፣ ሕጽበተ መድኃኒት፣ ሕጽበተ መድኃኒት ይላል። ወይቄድሶሙ ለርእሶሙ ካለው ሲለይ ነው። ያ ጊዜያዊ፣ ይህ ዘላለማዊ፣ ያ ሕጸጽ ያለበት፣ ይህ ሕጸጽ የሌለበት ነውና ሕጽበተ መድኃኒት ይላል።
ምስዋር፣ ምስዋር።
ምስዋር ቅዱሳንን የሚሰውራቸው፣ ከመከራ የሚሰውራቸው እሱ ነው። አንድም ራሱን በራሱ የሰወረ፣ ባህሪውን በባህሪው የሰወረ፣ ክዱን ብከ እበይከ ስዉር አንተ ዕበይከ ወክዱን አንተኒ።
ረድኤት።
ረድኤት ቅዱሳንን የሚረዳቸው እሱ ነው፣ እሱ ነው።
ወመምህር ዘይትቃወም ለነ።
ዘይትቃወም ለነ በሠለስቱ ምዕት አድሮ አርዮስን በ150 ሊቃውንት አድሮ፣ መቅዶንዮስን በ200 ሊቃውንት አድሮ፣ ንስጥሮስን የሚረታ እስከ ዕለተ ምጽአት የሚነሱ መምህራን አሉ። እስከ ዕለተ ምጽአት የሚነሱ መናፍቃንን የሚረታ እሱ ነው።
ዘየዐሲ ተወካፊ።
ዘየዐሲ ተወካፊ፣ ዘየዐሲ፣ ዘየዐሲ፣ ዘየዐሲ ተወካፊ እውቀትን የሚሰጥ እሱ ነው። ተወካፊ ያንን ዋጋ አድርጎ የሚሰጥ እሱ ነው አለ። ከዚህ ዓለም መምህራን ሲለይ የዚህ ዓለም መምህራን፣ የዚህ ዓለም መምህራን ይደልዎ ዐስቡ ለዘይትቀነይ እያሉ ገንዘብ እየተቀበሉ ያስተምራሉ። እሱ ግን ይህ ሁሉ የለበትምና ዘየዐሲ እውቀትን የሚሰጥ፣ ተወካፊ ያንን ዋጋ አድርጎ የሚቀበል እሱ ነው። አንድም ዘየዐሲ፣ ዘየዐሲ በባለጸጎች አድሮ የሚሰጥ እሱ ነው። ተወካፊ በነዳያን አድሮ የሚቀበል እሱ ነው። ተወካፊ በነዳያን አድሮ የሚቀበል እሱ ነው። አንድም ተወካፊ የሚለውን እያስቀደሙ ይተረጉማሉ። ተወካፊ የሰውን አስራተ ጾሙን፣ አስራተ ጸሎቱን የሚቀበል፣ ወዘየዐሲ ያንን ዋጋ አድርጎ የሚሰጥ እሱ ነው። አንድም ተወካፊ ሰውን በሃይማኖት የሚቀበል እሱ ነው። ለዘመጽአ ኀቤየ ኢሰድዶ ወኢያወፅኦ አፍአ እንዲል ተወካፊ ያንን ዋጋ አድርጎ የሚቀበል እሱ ነው። አንድም ተወካፊ፣ ተወካፊ ሰውን በንስሐ የሚቀበል እሱ ነው። ወዘየዐሲ ያንን ዋጋ አድርጎ የሚቀበል እሱ ነው።
መሰናሃተ ክብርነ።
የአምባችንን የምናጸናበት እሱ ነው አለ። አምባ በሶስት ነገር ይጸናል። በላባ፣ በገለባ፣ በላባ፣ አፍርጎ ፈርህዎ፣ በፈርህዎ አፍርህዎ በአውድ ገሃነም በገሃነም አውድ እንዳለበት በምግብነቱም ደሙ በፈራጅነቱም ሥጋው፣ በፈራጅነቱም ሥጋው በምግብነቱ ደሙ አለ። መስቴ መኮንን ፈራጅ ነው አለ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን።
እንበለ ደዌ ወሕማም እንበለ ጻማ ወድካም በፍሥሓ ወበሰላም አመ ከመ ያብጽሐነ ያብጽሕክሙ እግዚአብሔር። አቡነ ዘበሰማያት።
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን፣ ከክፉ ነገር ይሰውረን። በመባሕተ መኑ ትገብር ዘንተ። መላ ሰውነታችን በትእምርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቆሞስ አባ ገብረ ሥላሴ፣ አባቶች ካህናት፣ እንዲሁም ሕዝበ ክርስቲያን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? በዚህ ሰዓት እንደምን አደረሳችሁ? አሜን። ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይበቀለን ሳያጠፋን ዕድሜ ለንስሐ ጨምሮ ለዚች ዓመት፣ ለዚች ወር፣ ለዚች ዕለት ያደረሰን ስሙ ከምድር እስከ አርያም የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢፈቅድልን ፈቅዶ በቤቱ አሰባስቦናልና ትንሽ የምንማማርበት ርዕስ የማቴዎስ ወንጌል ምዕራፍ 21 ቁጥር 23 ላይ ይሆናል። በመባሕተ መኑ ትገብር ዘንተ፣ በማን ሥልጣን ይህን የምታደርገው ብለው ፈሪሳውያን፣ አይሁዳውያን ክርስቶስን ጠይቀውታል። ሰኞ ዕፀ በለስን ፍሬ አገኛለሁ ብሎ ፍሬ መፈለግ ሲሄድ ፍሬ አጥቶባታል። ከዛ በኋላ ረግሞ አድርቆ ነቃቅሎ ሲጥላት ግራ ይገባቸው ነበር። ሰኞ ዕፀ በለስ የረገመ መርገመ በለስ ነው። ማክሰኞ ደግሞ የስልጣን ጥያቄ ነው። በማን ስልጣን ነው እንደዚህ የሚያደርገው፣ እንደዚህ የሚያውከን እያሉ ይጠይቁት ጀመር።